ለማንኛውም ቆይ ግን እንደዚህ የሚያዝል ባል፣ እንደዚህ የሚንከባከብ ባል በጣም አጋጥሟታል። በጣም ነው እኔ ውስጤን ደስ ያለው። እንደኔ አይነቱማ እያንገበ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ደህና ናችሁ? ሰላም ናችሁ? እና ዛሬ አሚቲ ውድ ልጅ ጋራ መጥቻለሁኝ። እና እንዴት ቆያችሁ? ሰሞኑን ጠፍቻለሁኝ። እና አሚቲ አሰላሙ አለይኩም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እና በትምህርት እየበረታሁ ነው። እናቴ ጋር ስታውሩና ጨርሱና እንመላለሳለን በያቸው። እና እንደው የኛ ውድ ቤተሰቦች እንግዲህ ቀንቼም ነው እንትንም ብዬ ነው የመጣሁበት ዛሬ ማለት ነው። እንዴ እንዴ እኔ የምለው እዚህ አይነት ባል እያለ እንደዚህ አይነት አራራራራ። እና እንግዲህ ትናንትና በጀማል ዩቱብም የተለቀቀውን አይታችኋል። በዳውድም ዳውድም ሰርቶ ዛሬ ያው ስለሱ ስላነሳው እንዳትቀየሙኝ። እንደዚህ የሚያዝል ባል እያለ ማለት ነው። እንዴ እኔ ምን አንገበገበኝ ልላችሁ ነው። እና ዛሬ እና በጣም ነው ደስ ያለኝ። ሴቶች በነገራችን ላይ እንክብካቤ እንወዳለን። እና ሰሚራዬ እንኳን የታዘልሽ፣ ዳውድም ደግሞ እንኳን ሚስትህን ያዘልክ ልበላችሁ። አይ ለማንኛውም ቆይ ግን እንደዚህ የሚያዝል ባል፣ እንደዚህ የሚንከባከብ ባል በጣም አጋጥሟታል። በጣም ነው እኔ ውስጤን ደስ ያለው። እንደኔ አይነቱማ እያንገበገበኝ ይኸውላችሁ ልላችሁ ነው። እንደኔ አይነቱ ባል እያንገበገበኝ እያንጫረረኝ። ያው እንግዲህ አልታረቅንም። አሁንም ውጭ ለውጭ እየሄደ ነው። እንግዲህ እኔ ለቅቄለት እሄዳለሁ አሁን ቤቱን በቃ እስኪ እሱ አንዴ መካዘን ነኝ፣ አንዴ እንትን ውስጥ ነኝ፣ አንዴ እንትን ውስጥ ነኝ እያለ በጣም እንትን እያለኝ ነው። እስኪ አሁን እንግዲህ እኔ ለቅቄለት ቤቱን ወጣና እስኪ ምን እንደሚያደርግ ይታያል ማለት ነው። እና ያው ብለቅለትም ለትንሽ ጊዜ ነው። እና እስኪ ተንፈስ አንድ ሁለት ቀን እንኳን ይደር ልጆቹ ጋር ብዬ እኔ ለመሄድ እንትን ብያለሁ። ኢንሻአላህ ደግሞ ካልሄድኩም እመለሳለሁኝ፣ እነግራችኋለሁኝ። እና እንግዲህ እንደዚህ የሚንከባከብ ባል፣ እንደዚህ የሚያዝል ባል ለምን እኔ ያንሰኛል እንዴ ፈጣሪ ቢሰጠኝ? እና እንደዚህ አይነቱን ባል ይስጠኝ። ጀማል እንግዲህም አዝልሻለሁ እንደ ዳውድ ካላለ አልመልሰውም። እና ሰሚራ ዳውድ አዝሏት አይታችኋል። እንግዲህ ትናንትና ያው ታማ ነው፣ ታማ አርግዛ ነው እያለ ነበር። እውነትና ውሸቱን አላረጋገኩም። እና በዚህ መድገም እንትን አልልም። መጀመሪያ በመስመር አረጋግጫቸው ነው። እርግዝናም ከሆነ ደስ ይላል። እንግዲህ እህቱ ጋር ጀማል ትናንትና የሰራብኝን አይታችኋል። እንደዚህ የሚያዝል ባል እያየሁኝ እሱ ደግሞ ትላላችሁ ይፈተፍተኛል። እና እንግዲህ እየፈተፈተኝ ነው ከእህቱ ጋር እህት ተብዬዋ ደግሞ ማለት ነው። እንገናኛለን እና ትፈተፍችኛለሽ ወንድምሽን በጎንሽ አቁመሽ አይደለ። በመጀመሪያ ቤተሰብም ቢሆን ማንኛውም ነገር ስለ ራሳችሁ ወቁ። ስለ ሰው ህይወት ገብታችሁ ከመፈትፈት በፊት ማለት ነው። እና ስለ ራስሽ ህይወት የጀማልም ዘመድ ብትሆኒም ስለ ራስሽ ህይወት መጀመሪያ እወቂ። ደግሞ ስንት ሰው ስለሚወድ ምናምን ስንት ሰው ቢወደውም ያለ ጸባይ ሰው አይወደውም። አንድ ነገር ልንገርሽ፣ ከሰው ጋር የሚያኖረው ብር ስላለው ወይም ደግሞ አንድ ሰው የእሱ ማንነትን የሚገልጸው ጸባይ ብቻ ነው። ጸባይ ሲኖረው ነው ህይወቱ ሊያምር የሚችለው። እና ማንኛውም ሰው በውጭ ይወደዋል። ግን አንዳንድ ተረት አለ፣ የውጭ አልጋ የቤት ምን የሚባለው ተረትና ያው እሱንም መስደብ ፈልጌ ሳይሆን የአንቺ አባባል ነው ይህን መልስ ያስመለሰኝ። እና እንደዚህ የሚተዛዘሉትን ባልና ሚስት እይ ተመልከቺ እና ወደ እኔ ተመለሺ ማለት ነው። እና አንተም ሂደህ ሀዋን እዘልና ታረቅ ተታረቃለች ማለት ነበረብሽ። እና ያው ብዙ ሰው ቢወደውም እንግዲህ ያለ ጸባይ ምን ታደርጊዋለሽ? የአንቺ ዘመድ ከጸባይ ነጣ ስለሆነ እንግዲህ ምን ልበልሽ የኔ ቆንጆ። እና ስለ ሰው ህይወት ትታችሁ ስለ ራሳችሁ ህይወት እንትን በሉ። እኔም ደግሞ የሚያዝል ባል የሚያዝል እንዲህ ምን ልበላችሁ፣ እንዴት እንትን እንዳለኝ ማለት ነው። እንዴ ጀማልማ እንደዚህ አድርጎ ካላዘለኝ አልመልሰውም። ኧረ እንዴ እታረቀዋለሁ ብዬ ነበር ለልጆቼ ስል፣ ግን ተውት ይቅርብኝ፣ ልጆቹን ያሳድግ እኔ እወጣለታለሁ ማለት ነው። እና እንግዲህ የእኛ ቤተሰቦች ዛሬ እንደዚህ ያልኳችሁ ያው ዳውድና ሰሚራ ደስ ስላሉኝ፣ ጀማልና እህቱ ደግሞ ትናንትና ስለፈተፈቱኝ እኔ መፈትፈት የለብኝም፣ መታዘል አለብኝ፣ መንከባከብ እኔን አለበት። ሚስትህን ልብሱን ቀይር ምናምን አለችውና ልብስ መቀየር ይችላል። እኔ ልብስ አትልበስ አላልኩትም። ያው ባልና ሚስት ሲጣላ እኔ ራሱ ላለብስ እችላለሁ፣ ግን እኔን እንደዚህ ብሎ ማለቴ እኔ እሱ ባዶውን እንዲሄድ አልፈልግም። ባሌ ነው፣ ለብሶ ሲያምርበት ምናምን ደስ ይለኛል። ሲመነታተል ደስ አይለኝም። ግን አሁንም ቢሆን ደህና ነው፣ ምንም ያጣው ነገር የለም፣ አልተመነታተልም። እኔ ጋር ስለተጣላ ብቻ ያው እኔ ልታዋድቁ አትሞክሩ። እና ጀማልዬ ጓደኛህን ተጓደኛህ ተማር። እና ዛሬ የመጣሁት ተጓደኛህ ተማር፣ እኔን እዛ እዚህ እየሄድክ አትፈትፍተኝና ጓደኛህን አየሁ አይደለ ሚስቱን አዘል አድርጎ የእኔ ቆንጆ እያለ እንትን እያለ፣ እና ታዲያ አንተስ እኔ ምን ያንሰኛል ብታዝለኝ እና ምን ይወጣልኛል? እና እንደዛ ነው የምልህ። እንዲደርስ ነው የቪዲዮ ዛሬ ለተመልካችም ለአንተም እንዲደርስ ነው፣ እንድትመለከተው ነው። እና ዳውድን ደግሞ ባለፈው ምቀኛዬ ምናምን ብለኸዋል፣ ቪዲዮውን ነው ያየሁት። ዳውድ ምቀኛህም ነው ብዬ አላስብም፣ እስከ ዛሬም ድረስ አላሰብኩትም። ያው አንተ በሰራኸው ቪዲዮ መልስ መስጠት አልፈልግም። ያው እሱ መልስህን ይሰጥሃል። ግን ደግሞ እንደዚህ አይባልም፣ ጓደኛ ነው። አሁንም ደግሞ ሚስቱን ሲንከባከብ ተሱ ተማር። ሚስት መንከባከብ፣ ቤት ውስጥ ሚስቱን እያጎረሰ ቤት ውስጥ እንዴት እንደሚንከባከባት እንግዲህ እያያችሁ ነው። እኔ ምን እነግራችኋለሁ? እና እንደሷ ተንከባከብ በሉት። እንደ ዳውድ ሚስትህን ተንከባከብ። ተጓደኛ መልክ ይስጠኝ እንጂ ሙያ ተጎረቤት ተብሏል እኮ። እስከ ተረቱም ዛሬ ተረትኩባችሁ። እናንተም ተጓደኛ ተምረክ ናና እኔንም ይቅርታ ላደርግልህ እችላለሁ። መቼም እንደዛ ታዝዬ እና ያው ሰሚራዬ ደስ ብሎኛል ባልሽ በእንትን ስላዘለሽ በጣም ነው ደስ ያለኝ። ምክንያቱም ኧረ እንደዚህ አይነት ሰው አይመስሉኝም ነበር። ጭራሽ እየተዛዘሉ በዩቱብ ላይ መስራት ይሄማ ደስ ነው የሚለው። እንደኔ አይነቱን አብጋሊ ደግሞ አባሩልኝ ዱላ አምጥታችሁ። አሚቲ ባባሽ እናባሮማ አወጁም አወጁም አይ ትወደዋለች፣ እሷ አባቷን ትወደዋለች።
እወደዋለሁ።
እና እንግዲህ የእኛ ቤተሰቦች በላችሁ እኛ እናትና አባቴን ያስታርቅልኝ ዱአ አድርጉ። ያው እኔ ያ ትምህርት እየተማርኩ ነው። ባለፈው በርች በርች ብላችሁኛል፣ እየበረታሁ ነው በያቸው። ባለፈው በርች አሚቲ ቆንጆ በርች ትምህርትሽና ቁርአንሽን ብለውሻል እና እየበረታሁ ነው በያቸው።
እየበረታሁ ነው።
ጎበዝ እየሆንኩ ነው።
ጎበዝ እየሆንኩ ነው።
አባቴ ደግሞ ተመልሶ ሽልማቴን ያዘጋጅልናል በያቸው።
አባቴ ደግሞ ተመልሶ ሽልማቴን ያዘጋጅልኛል።
እያዘጋጅልሽ እንመልሰው። አረ እናባረው አይጠቅመንም። አየሹ ይኸው ሰኪናን እነ ሰኪናን አባታቸው እዝል ያደርጋቸዋል። አየሻቸውማ። እና እንግዲህ እንደዚህ ስል ደግሞ ልጅና አባት እንዳላጣላ በነገራችን ላይ አሚቴ አባቷን በጣም ነው የምወደው። እና አባቴሳ አሁን አሁኑ ደውይልኝ ምናምን ትላለች። እኔ ደግሞ ያው አንድ ሰው ስትቀያየሙት በቃ ከሁሉ ነገር ነው መቀያየም ካለባችሁ ማለት ነው። እና ያው እኔ አልከለክላትም፣ ራሷ ትደውላለች፣ ቁጥሩን ታውቀዋለች፣ ትደውላለች። እኔ ግን ለመናገር እንትን አልልም። እሱም ደግሞ ሲደውልላት አሚቲ ሲል እሰጣታለሁኝ። እና እንግዲህ ያው የእኛ ቤተሰቡ የተዋለደ ሰው ስለማይራራቅ እንግዲህ እኔ ለቅቄለት እሄዳለሁኝ። ያው እሱ ደግሞ እስኪ የው ልጅ ማሳደግ እንዴት እንደሆነ እየዞረ እዛ ነኝ እዚህ ነኝ ሀዋ አባራኝ ምናምን ከሚል እስኪ ቤት መጥቶ ደግሞ እህት ተብዬዋም ደግሞ እንግዲህ እስኪ የምታደርጊውን ነገር አይሻለሁኝ። እንግዲህ ከዳርሹም ላይሽ ነው፣ እንትን ካልሹም ላይሽ ነው እንግዲህ። እና ለማንኛውም ያው አንቺንም እንደዚህ ስላልኩኝ እንዳትቀየሚ በሰራሽው ስራ ነው ከወንድምሽ ጋር። እሱም ደግሞ እንደዛው ማለት ነው። ሚስትህን እዘል ብለሽ ምከሪው ማለት ነው።
እና ያው የተዋለደ ሰው ቢተዛዘልም ደስ ነው የሚለው፣ ፍቅር ነው የሚጨምረው። እና በቃ ደጋገምኩባችሁ። በቃ ጀማል ወደ ቤቱ ይመለሳል፣ እኔ እወጣለታለሁ ኢንሻአላህ። እንግዲህ ወጥቼለት እስኪ ቤቱን እንዴት እንደሆነ ምናምን ያለ እኔ መኖር ደስ ካለው ምናምን ይሞክረዋል። ሞክሮትም ነበር ከዚህ በፊት አይታችኋል። አልተመቸችኝም ብሎ ነው ያባረራት። እና ሚስት ተብዬዋል ልበላችሁ እንዴ? እና እንግዲህ እንደዛ ነው ልላችሁ ነው የኛ ውድ ቤተሰቦች።